ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንደምን ከረማችሁ፣ እንዴት ናችሁ? እንደሚታወቀው ሳውዲ ውስጥ አሁን ላይ ያለው ነገር ጥሩ አይደለም። ከዚህም ጋር ተያይዞ የተለያዩ አይነት መረጃዎች ይወጣሉ። እናም ከአመታትም በፊት ለስደተኞች ትክክለኛ መረጃን በማቅረብ የምናውቀው ወንድማችን ነቢዩ ሲራክ ዛሬም የሆነ ወሳኝ መረጃ ይዞልን መጥቷል። እንደሚታወቀው ነቢዩ ሲራክ ያልተረጋገጠ መረጃን በፍጹም አያቀብልም። ይህን ደግሞ ሁላችንም እናውቃለን። ምናልባት መረጃው ይጠቅማችሁ ይሆን ብዬ ነው ላጋራችሁ የወደድኩ። እናም ይህ መረጃ ለብዙዎች ይዳረስ ዘንድ share በማድረግ እንድትተባበሩኝ በአክብሮት ጠይቃለሁኝ። መረጃው እንደምትመለከቱት ነው። ይህ ነገር አይሆንም ብሎ መዘናጋት አያስፈልግም። ጥንቃቄ ማድረጉ መልካም ነው። ጋዜጠኛ ነቢዩ ይህን ነገር በድምፅም ጭምር ነው የገለጸውና ሙሉውን መረጃ ከፈለጋችሁ እሱ ፌስቡክ ላይ ብትገቡ ታገኙታላችሁ። እናም ግን ጥንቃቄ ማድረጉ አይከፋም ነው ልላችሁ የምፈልገው። ላይሆን ይችላል ምናምን ሊሆንም ይችላልን ደግሞ ያዙ። እናም ላይሆን የሚችልበት ደግሞ ምንም ምክንያት የለም። እንደነገርኳችሁ ያው ነቢዩ ሲራክ ማለት ለእኔ ትክክለኛ ምንጭ ነው። ነገራቶችን ሳያጣራ እንደማይናገር እርግጠኛ ነኝና ጥንቃቄ ጥንቃቄ አድርጎላችሁ እፈልጋለሁ። ሌላው የእስር ቤቱ ስቃይና እንግልት አሁንም እንዳለ ነው። ምንም አይነት መፍትሄ አልተገኘለትም። ሰዎች እየሞቱ ነው። ከመሞትም ባሻገር የሞተውን ሰው ወደ ውጭ የሚያወጣ እስከ ማጣት ድረስ ተደርሷልና ምንም መፍትሄ እየተሰጠ አይደለም። ብዙ እስረኞች እና አብዲ ወሎን ታውቁታላችሁ። ብዙዎቹ ለእኛ ውጭ ላይ ያሉት ሰዎች ትኬት ቆርጠው እንደሚገቡት ሁሉ ለእኛም ይህ chance ይመቻችልን፣ አቅም ያለን የምንችል ሰዎች እስር ቤትም ውስጥ ሆነን በገንዘባችን እንድንሳፈር ይሁን ብለው እየተማጸኑ ይገኛሉ። ግን እስካሁን መፍትሄ አልተገኘም። ዛሬ ባየሁት ቪዲዮ በጣም ልቤ ተነክቷል። በጣም አዝኛለሁኝና አንድ የታመመ ወንድማችን እዛው እስር ቤት ውስጥ ሞቶ አስክሬኑን የሚያወጣ ሰው እስከ ማጣት ድረስ ደርሰው እስረኞች እየተማጸኑ ይገኛሉ። እና ይህ ነገር አረ ፍትህ ብለን እንጩ። የሚታየውና እየተሰማ ያለው ነገር በጣም ከባድ ነው። እስቲ አንድ ቪዲዮ ልጋብዛችሁ። ከእስር ቤት አሁን የተለቀቀ ቪዲዮ ነው።
ውድ ወገኖቻችን፣ የሀገር ሰው፣ ትናንትና ያስተላለፍንላቸው ሰውየው አሁን ወደ አኽራ ሄዷል። ሬሳ እኛ መሀል ይገኛል። እንግዲህ ወዴት እንደምንጮህ አላወቅንም። ምናልባት እናንተ ድምፅ እንድትሆኑልንና ሬሳ ከኛ መሀል እንዲወጣ እንፈልጋለን። ሰውየው ወደ አኽራ ሄዷል አሁን። ስለዚህ መላ ፈልጉልን። ውጭ ያላችሁ ሰው፣ እኛ ታስረን እስር ቤት ነው ያለነው። ምንም ማድረግ አንችልም። ሾርጣዎቹ ስንናገራቸው ይሙት ነው የሚሉን። ያው እነሱ እንዳሉት ሞቷል፣ ሰውየው ወደ አኽራ ሄዷል። አሁን ወደ ሾርጣን ብንጮህ ምንም መብት ስለሌለ ወደ ሰፋራ እንድትጮህልን ወይም ወደ ኢትዮጵያ መንግስት እንድትጮህልን እንፈልጋለን። ሌላ ቢቀር ሌላ ቢቀር ሬሳ ከኛ መሀል እንዲወጣ። አሁን ሬሳ እኛ መሀል ነው የሚገኘው። ያው ህዝቡን እንደምታዩት ነው። እንደዛ ይመስላል። ያለንበት አንበር 40 ነው። 40 ቁጥር ነው ያለነው፣ ጠሪቅ አልኸጅ ማለት ነው። ስለዚህ መላ ፈልጉልን ለማለት ፈልገን ነው። ሬሳ እኛ መሀል ቁጭ